የሰለፍያ ተወካዮች በግልጽ አማርኛ አሁን ጊዜው የኛ ነው፣ እኛ ነን የምንመራው ብለው የሱፍያ ተወካዮችን አባረዋቸዋል።
ያለው ማን ነው? መሐመድ አባተ ነው። አይ መጅሊሱን የኦሮሚያ መጅሊስ አንድ ወገን የሰለፊየውን ወገን ብቻ በዛ ሞልተው ጠበቁን። ቃል ገብተሃል። ሚያዝያ 23 ላይ ሱፊ ሰለፊ ብለህ ተመዳድበህ ስትመጣ እሺ ብለህ ተቀብለሃል። ፌዴራል መጅሊስ ላይ ስትመደብ ተቀብለሃል። የሱፊያ ዑለማን ወክለህ ስትመደብ ተቀብለሃል። ሱፊ ሰለፊ አደራጃለሁ ብለህ የኦሮሚያ መጅሊስን ስትረከብ ተቀብለሃል። ይሄ ከገባህ በኋላ እና ቦታውን ከተቆጣጠርክ በኋላ በራስ ሰዎች ከሞላ በኋላ እኔ ሙስሊም ነኝ ማለት ይሄ ኺያና ነው። ሁሌ እነሱ ወደሚፈልጉት አቅጣጫ ብቻ ነው ሙስሊሙ ማህበረሰብ እንዲያይ የሚፈለገው። የመጀመሪያው ብሔራዊ የመውሊድ በዓል ላይ ነው እና ሀጂ ሳኒ ሀቢብ ረሂመሁላህ መጅሊስ መቋቋሙን ለሙስሊም ማህበረሰብ ይፋ ያደረጉት። መቆጣጠር የሚፈልጉትን ክልል መጅሊሶችን ተቆጣጥረዋል። ስለዚህ የቀራቸው ፌዴራል መጅሊስ ነው። የአፋር መጅሊስ ላይ በአዲስ ይዋቀር የሚል ጥያቄ ሲያነሱ ሰምተናቸው አናውቅም።
ሸህ መሐመድ አሚዲን፣ ሸህ አህመድ አወሎ፣ ሌሎቹም ተጨምረው የሐረር መጅሊስ ዘርበሉ ነው ያሏቸው። የተደራጁት ራሱ አስለን በአግባቡ አልተደራጁም። የረብሻ ነገር ሲመጣ አልታዘዝም ያለውን መጅሊስ ስብሰባ ካልጠራኸኝ ይለዋል። ደግሞ ዑለሞቹ በደሞዝ ደረጃ ብትሄድ ከቦርዱ ያነሰ ተከፋይ ናቸው። የአዲስ አበባ መጅሊስ ችግሮች አብዛኛው ፌዴራል መጅሊስ ላይ ነው የተጫነው።
ምክንያቱ ምንድነው? ደሞዝ ማይከፍሉበት?
ዱዓ ለምን አደረገ ከሰላት በኋላ? ከአዲስ አበባ መጅሊስ እኮ መስጂድ ሰብራችሁ ግቡ የሚል እኮ ደብዳቤ ተጽፎ መስጂድ ተሰብሮ ተገብቷል። ሂክማ መስጂድ።
ሱፍያ መሻይኾችን የዑለሞችን እንደሌሉ ማህበረሰቡንም እንደሌለ ኦሮሚያ በጠቅላላ ሰለፊያ እንደሆነ
ኩሉሁ ሰለፊዩን።
ግን የኦሮሚያ መጅሊስ ምን ብለው ሾመውታል? ሙፍቲ ነህ ብለው ሾመውታልና ህገወጥ ግለሰቦች የተቆጣጠሩት መጅሊስ ነውና መግለጫ አውጥተው ደግሞ ጠቅላላ ጉባኤ ካልጠራ ሲሉት
ግን ይህንን ሂደት ሲቃወሙ ወይም ደግሞ ችግር አካል ሆነው ሲሄዱ ያሉ ሰዎች ብዬ የገለጽኩት ቅድም እንዳልኩት ጸሐፊው ሸቃሲም
ሸህ ቃሲም ታጁዲን ማለት በተራ ጋዜጠኛ የሚጠሩ ግለሰብ አይደሉም። 66 ላይ እኮ ሙፍቲ ሰልፍ ወጥተዋል። ጠንካራ ተቋም ለመመስረት ሌባ የሆኑ ሰዎች ወይንም ደግሞ ከህግ አግባብ ውጭ የሚሰሩ ሰዎች ተመጣጣኝ ቅጣት ማግኘት አለባቸው።
ዘራፊ ታለ ሌባ ታለ እናራግፈዋለን እንደ ቅማል። ሰላማዊ ሰው እናስገባበታለን። ወደፊት የሙስሊሙ መብት ይከበራል።
ሙስሊሙ ማህበረሰብ አንደኛ ዑለሞቹን ማክበር አለበት። ሁለተኛ ደግሞ ዑለማው ደግሞ ሙስሊሙ ማህበረሰብ መምራት አለባቸው። ዝም ስላሉ ዛሬ ከኸልዋቸው ላይ ተጎትተው እየወጡ ነው ያሉት። መጅሊሱ የሃይማኖት እንጂ የፖለቲካ ተቋም አይደለም። ገይረል ኢስላም የሆኑ ሰዎች ዒዛ ባገኙበት መንገድ ዒዛ ያገኛሉ ካለ ውድቀቱ እንጂ ስኬቱ አይሆንም። የበላይነትን ስኬትን የምናገኘው አላህ በቁርአኑ እንደነገረን አማኞች ስንሆን ነው። አማኝ የሆነን ማህበረሰብ የሚፈጠረው ደግሞ አማኝ የሆነ አላህን የሚፈራ ተቅዋ ያለው መሪ ሲኖረው ነው አይደለ? ትልቅ ጉልህ ጉልህ የሆነ ታሪክ ፈጽመዋል የሚባሉ መሪዎችን የኢስላም መሪዎችን ብትሄድ ዓሊም፣ ዛሂድ፣ ተቅዮች፣ ወልዮች የነበሩ ሰዎች ናቸው። በዚህ ወቅት ሙስሊሙ ማህበረሰብ አንድ ታች የሆነበት ምክንያት ምንድን ነው? የኢማኑ መድከም ነው።
ይህም ፕሮግራም አለው share በማድረግ አስተላልፈው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።